ሰላም አለይኩም ወረህመቱላሂ ወበረካቱህ። መጥቻለሁ በድጋሜ ኢንሻአላህ። ተቋረጠብኝ ማለት ነው። ይኸው ያለሁበት አካባቢ ይህንን ይመስላል። ብቻ ሳውዲ ያለሁ አይመስልም። ብዙም ጽድት ያለ የለም። ጀሙ ይባላል ይሄ አካባቢው። 5 ወር ምናምን ቆየሁበት እዛ አካባቢ እና በእግሬ እየሄድኩ ነው። ግማሽ አድርጌያለሁ። ደስ ይለኛል በእግሬ መሄድ፣ ዘና ማለት፣ አየር ምናምን ያስፈልገናል አንዳንድ ጊዜ። ሁሉ ጊዜ ቤት ታሽገን ነገ ጧት ስንሄድ ያራስ መንቀሳቀስ አንችልም። አንዳንዴ ወጣ እያላችሁ መንቀሳቀስ አለባችሁ። ብዙ ጊዜ ለብዙ አመታት 2 አመት ምናምን ድረስ የውጭ አየር የማናገኝ ሰዎች አሉ፣ ኮንትራት ምናምን ያሉ። እኔ ራሱ አንዳንድ ቦታ ላይ እንዲህ ብዙ ጊዜ ወደ ውጭ ይዘዋችሁ አይወጡም፣ እንደዚህ መውጣት አትችሉም። እና በጣም ችግር ነው። የተፈጥሮ አየር አንዳንዴ መውሰዱ ጥሩ ይመስለኛል። አዎ እየደረስኩ ነው። ይሄ በዚህ ጋር የሚታየው የኢድ ሶላት መስገጃ ነው። ይሄ በዚህ ጋር ማለት ነው። መኪና ስመጣ እቀጥላለሁ። ወይኔ ብስሚላህ። በጣም ነው የምፈራው መኪና ሲመጣ። በቃ እኔን ሊይዙኝ የሚመጡ ይመስለኛል። ተሳቆ ኑሮ ሆኖ የለኛ ኑሮ ወይ ጣጣ። በስ አላህ ይስጥር። በቃችሁ ይበለን። እውነት ሁል ጊዜ የሰው ሀገር ተሳቆ መኖር ይከብዳል። አላህ በቃችሁ ይበለንና ለሀገራችን አላህ ያብቃን ኢንሻአላህ። ሀገራችን ሰላም አላህ ያደርግልን። አላህ ከብሔርነት ከዘረኝነት መባላት አላህ ይበቃችሁ ይበለን። እውነት እኔ እንጃ በጣም ነው የከበደኝ። እኔ እንጃ መቼ ኢትዮጵያ ሰላም እንደሚመለስ አላውቅም። እኛስ እስከ መቼ መግባት እየፈለግን ራሱ በቃ ሁል ጊዜ በሰው ሀገር መግባት በፈለግንበት አንድ ያንገባ ሆነናል። አሁንማ ሳንወድ በግድ እየኖርን ነው። አሁንማ ዛፍ አልፎ አልፎ ነው ያለው። እኔ ዛፍ በጣም መውጣት ወድ ነበር ማለት ነው። ቀስ በል ቀስ በል ቀስ በል ኸይር ኢንሻአላህ። ኧረ ቢስሚላህ። ልክ እንደዚህ የደረስኩ ነው፣ ደርሻለሁ። ይኸው ቤታችን እየወጣሁ ነው። ቤታችን እየተበጃጀ ሴትዬ እናቷ ቤት ነው ያለ ነው። እቃችን ምናምን ወስደን ቤታችን እየተበጃጀ ውስጡ ማለት ነው። በጣም ቆሽሿል ቤታችን። አኬድ ቀለም እየተቀባ ነው ምናምን። ብስሚላ በጣም ቆሽሿል። ደረጃ ራሱ ነፋስ ደርሰናል። ብስሚላ ጫማዬን እዚያ መታ ሴትዬ ትጥለዋለች። ይህም እፈልጋለሁ። በሩ ይቆለፍ ይዘጋ አላውቅም፣ ይከፈት ይዘጋ አላውቅም። ሰውየው ነው ቤት ያለው። የልዩ ወተት አልቆ ላመጣ መጥቼ ነው። ብስሚላ።
አልሐምዱሊላህ ክፍት ነው። የቤቱ እንዴት መሰለች የአህያ በረካ ተቀብቷል። አላውቅም እንዲህ መሰለ መጥበው ሁሉ ራሱ በቃ ደህና ሁኑ። Like፣ subscribe፣ share አድርጉ።